በዚህ መጽሐፍ ላይ የተጻፈች የጌታ እናት ቅድስት ድንግል ማርያም በፍጹም አይደለች። በፍጹም። ታምር 48ኛው ታምር በእንተ ዮሐንስ አፈወርቅ የሚባለው በግዕዝ በአማርኛ፣ በተለይ በአማርኛ እስኪ ለህዝቡ ይነበብ። የወር አበባ የታያትን ሴት ቤተክርስቲያን በመውደድ ወደ ቤተክርስቲያን ስለመጣች ጳጳሱ ተቆጥቶ እንዴት ከወር አበባሽ ሳትነጪ ከነዚሁ ጉድሽ እንዴት ትመጫለሽ ብሏት ተቆጣባት። ጠርዜ በርጤ የሚባለው ቄስ ጳጳሱ። እናስ ከወር አበባዋ ሳትነጻ ቤተክርስቲያን በመውደዷ ከምዕመናን ጋር ቅዳሴ ለማስቀደስ የመጣችዋን ሴትዮ ለብቻ ከህዝብ ለይቶ ጳጳሱ ለብቻ ለያትና ለምንድን ነው ከነወር አበባሽ የመጣሽው ቤተክርስቲያን? አዲስ ኪዳን ላይ ይታይ እና ጳጳሱ ተቆጥቶ ሴትዮዋን አውጥቶ ዘቅዝቃችሁ ስቀሏት አለ። ዘቅዝቀው ከመስቀላቸው በፊት ግን ሴትዮዋ ከነወር አበባዋ እዛው ቤተክርስቲያን በህዝብ ፊት እንድትተኛ ተደረገች። ጭንሽን ግለጭ ተባለች ይላል። ወንድሞቼ እህቶቼ ስሙኝ፣ ይሄ መጽሐፍ የሚናገረው እናገረው። ጭኗ ተከፈተ። ሴትዮዋ ጭኗ እንድትከፍት ተደረገ። ሀፍረቷ ለሰው ሁሉ ታየ። ጳጳሱ ተቆጥቷል። አውጥተው ዘቅዝቀው ሊሰቅሏት ትእዛዝ ሰጥቷል። ታምር 48 ከሌለ እኔ ኤርሚያስ በአደባባይ ልቀጣ። እህቴ ነው ወንድሜ። የወር አበባ የታያትን ሴት ቤተክርስቲያን በመምጣት ዘቅዝቃችሁ ስቀሏት። ከመስቀላችሁ በፊት ግን ጭኗን ከፍታ ትተኛ። ከዛስ ለቅዳሴ የመጣው ምዕመን ሁሉ በሙሉ ምራቃቸውን በሀፍረተ ስጋዋ ላይ ጢቅ ይበሉባት ይላል። ያው በቤተ ክርስቲያን አባት በተባለ በዮሐንስ አፈወርቅ ስም መጻፉ ያሳፍራል። ይሄን ነውራቸውን የትም አይሸፍኑትም። ይህ መጽሐፍ ወይ መቃጠል አለበት ወይ መሰረዝ አለበት። አይቀልዱም ከዚህ በኋላ። ሕያው አምላክ እግዚአብሔር ምስክር ነው። በዚህ ትውልድ ላይ አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ተብሎ ነው የተጻፈው አዲስ ኪዳን ላይ። ሀፍረተ ስጋዋ ላይ ምራቃችሁን እንትፍ በሉ። ህዝቡ ሁሉ ተሰብስቦ የሴቷ ሀፍረተ ስጋ ላይ ምራቃቸውን ሁሉ ትፍ አሉ። ከዛስ ወስደው ጳጳሱ ባዘዘው መሰረት ሰቀሏት ይላል። ትንሣኤ ዘጉባኤ ማተሚያ ቤት የኦርቶዶክስ ማተሚያ ቤት ነው። ትንሣኤ ዘጉባኤ በ1985 ዓመተ ምህረት ለሶስተኛ ጊዜ የታተመው በብፁዕ አቡነ ጳውሎስ፣ ከመለስ ዜናዊ ጋር የሞቱት ጳጳስ፣ በብፁዕ አቡነ ጳውሎስ የፕትርክና ዘመን ለሶስተኛ ጊዜ የታተመው ታምር 111 ታምር የያዘው ታምረ ማርያም ትልቁ ነው እጄ ላይ ያለው። አንድ ቄስ፣ አንድ መምህር፣ አንድ ዲያቆን፣ አንድ ጳጳስ።